So ዛሬ ስለ affirmation እናወራለን። Affirmation ምንድን ነው? ስለሱ እውቀቱ የሌላችሁ ሰዎች ዛሬ ጠጋ በሉና ከኔ ስሙ ማለት ነው። So affirmation አቻ ፍቺው ማረጋገጥ ይባላል። ማረጋገጥ ወይም ደግሞ እርግጠኝነት በሚለው እንወስደዋለን። እርግጠኛ ሆናችሁ የምትናገሩት ቃላት፣ እነዛ ቃላቶች አይምሯችሁ ላይ፣ ልባችሁ ላይ አምናችሁ የተቀበላችሁት፣ በአይምሯችሁ visualize የምታደርጉት፣ ልባችሁ ላይ ደግሞ አምናችሁ የምትቀበሉት ነገር ነው። So ያ ማለት ምን ማለት ነው? የአፋችሁ ቃል፣ የአፋችሁ ፍሬ፣ እናንተ ላይ የምታወጡት ነገር ምን ያህል ኃይል እንዳለው፣ ምን ያህል powerful እንደሆነ ታያላችሁ። ልክ ይህንን affirmation ስለዛ ማወቅ ከጀመራችሁ፣ ማድረግ ከጀመራችሁ በኋላ ያላችሁን ለውጥ በደንብ አስተውላችሁ ታዩታላችሁ። ዛሬ ስለሱ ነገር ነው የምናወራው። Affirmation ለምን ይጠቅማል ወይም ደግሞ እነዚህ እርግጠኝነት የምንላቸው ቃላቶች ለምን ይጠቅማሉ ብለን ካወራን፣ አንደኛ life ኣችንን በጣም ይቀይረዋል። መሆን የምንፈልገው ደረጃ፣ ማንነታችን፣ እዛ ነገር ላይ መድረስ የምናስበውን ሰው መሆን እንችላለን። በ affirmation by the way search አድርጋችሁ ብታዩ like አዲስ ስራ ትጀምራላችሁ፣ አዲስ ማንነት ይኖራችኋል፣ አዲስ ባህሪ gain ታደርጋላችሁ። እራሳችሁ ላይ አዲስ የሆነ ነገር ላይ ብቻ ነው የምትጨምሩት፣ ወይም ደግሞ በራስ መተማመናችሁ በጣም ይጨምረዋል። Affirmation ማድረግ በጣም ይጨምረዋል። አብሶ ጠዋት ላይ ተነስታችሁ የምታደርጉት affirmation አለ። ማታ ላይ ከመተኛታችሁ በፊት visual እያደረጋችሁ እያሰባችሁት የምትናገሩት affirmation ኖች አሉ። So ዛሬ አብረን affirmation እናደርጋለን ማለት ነው። ስለዚህ እናንተ confidence ን የምትፈልጉ ከሆነ፣ beauty የምትፈልጉ ከሆነ፣ የ financial ነገራችሁ እንዲስተካከል የምትፈልጉ አይነት ሰዎች ከሆናችሁ፣ even ደግሞ አሁን ላይ social media ጀምራችሁ followers ኣችሁ እንዲያድግ የምትፈልጉ ከሆነ፣ አይምሯችሁ like ፕሮግራም ለማድረግ የሚጠቅም ነገር ስለሆነ፣ አይምሯችሁ ፕሮግራም ከሆነ ምንድነው የምታደርጉት? ያንን ነገር አስባችሁ ወደ መስራት ነው የምትሄዱት። ገባችሁ? አይምሮዬ ሀሳቤ ውስጥ ይህን ነገር ማድረግ አለብኝ ብዬ ካሰብኩኝ ወደ ስራ የማልሄድበት ምንም አይነት አጋጣሚ ሊኖር አይችልም። አይነት አጋጣሚ ሊኖር አይችልም። ስለዚህ so ዛሬ አብረን affirm እናደርጋለን ማለት ነው። እንግዲህ ሁላችሁም አየር ትሰበስባላችሁ። ከዛ በኋላ አየሩን ታስወጣላችሁ። አየር ትስባላችሁ፣ አየር ታስወጣላችሁ። So አይምሯችሁን ለቀቅ ታደርጉታላችሁ። የሆነ physical ኣችሁን፣ ያላችሁበትን ሁኔታ፣ ጭንቀታችሁን፣ ምናችሁን፣ ሁሉ ነገራችሁን ለቀቅ ታደርጉና የሆነ እናንተ ማድረግ የምትፈልጉት ቦታ ላይ መሆን የምትፈልጉትን ነገር visualize አድርጉት፣ አስቡት። ያንን መድረስ የምትፈልጉትን፣ መሆን የምትፈልጉትን visual አድርጉት። And then እኔ በጣም እጅግ በጣም ቆንጆ ነኝ። እኔ የተወደድኩ፣ አምላክ የወደደኝ፣ የመረጠኝ፣ እዚህ ምድር ላይ ስፈጠር አላማ ይዤ ነው የመጣሁት። ካለ አሁን ላይ ያለሁበት ሁኔታ የኔን ማንነት አይለካውም። የተሻለ ሰው ነኝ። Confidence ኤ፣ presence ኤ ሁላ በሰው ዘንድ ተፈላጊ ነው። ማግኔት የሆነ energy ያለኝ፣ ማግኔት፣ ገንዘብን የሚስብ፣ ጥሩ ሰዎችን የሚስብ፣ ጓደኞችን የሚስብ፣ ስራን የሚስብ፣ ሞገስ ያለው magnetic የሆነ energy ነው ያለኝ። በራሴ glow ያደረግኩት፣ ህይወቴ ያማረ ነው። ራሴን በጣም እወደዋለሁ። ምንም አይነት ነገር chase አላረግም። ምንም አይነት ነገር chase አላረግም። Attract አረጋለሁ። Attraction የኔ የህይወት ሰልፌ ነው። በቃ የህይወት መርሄ ነው። Attraction የህይወት መርሄ ነው። በራሴ በጣም comfortable ነኝ። ሰዎች እኔ አጠገብ ሲሆኑ በጣም comfortable ይሆናሉ። ገንዘብ እራሱ ፈልጎኝ ይመጣል። ገንዘብ እራሱ ፈልጎኝ ይመጣል። ገንዘብ መጠቀሚያዬ ነው፣ መገልገያዬ ነው እንጂ አይገለገልብኝም። እኔ ደስተኛ ሰው ነኝ። ደስተኛነቴ አጠገቤ ያሉት ሰዎች ሁሉ የሚጋባ ነው። ሰዎች ከኔ ጋር ለመሆን የሚፈልጉት አይነት ሰው ነኝ። ሰዎች ከእሷ ጋር ብሆን ብለው የሚመኙን አይነት ሰው ነኝ። አጠገቤ ሲሆኑ በጣም energy ደስ የሚል ነው። በተፈጥሮ የተባረኩ ሰው ነኝ። Blessed ነኝ። አምላክ የመረጠኝ የተባረኩ ሰው ነኝ። ቆንጅናዬ shine ያደርጋል። የኔ እያንዳንዱ feature unique ነው። ድርጊቶቼ እንዳለ unique ናቸው። ራሴን አከብራለሁ፣ ራሴን አደንቃለሁ። ቆንጅናዬን በራሴ አይን አየዋለሁ። Confidence full ነኝ። ፈጣሪ እነዚህ ነገሮች በሙሉ ሰጥቶኛል። ስለዚህ አመሰግናለሁ። That's it። በቃ አለቀ። ይህን ነገር በሉት፣ ደጋግሙት፣ እራሳችሁን አስለምዱት፣ ጭንቅላታችሁን አስለምዱት። ከዛ በኋላ ስለ ራሳችሁ ሁልጊዜ ጥሩ ጥሩ ነገር መናገር ስትጀምሩ ህይወታችሁ ምን ያህል እንደሚቀየር ታያላችሁ። ታያላችሁ። በዚህ ሳምንት ስለ ራሳችሁ መጥፎ ነገር እንዳትናገሩ፣ ደስተኛ መሆናችሁን ተናገሩ። ገንዘብ እንደሚመጣ ተናገሩ። ህይወታችሁ ውስጥ እናንተ ያላችሁበት ሁኔታ፣ አሁን ላይ ያላችሁበት ሁኔታ አይደለም እናንተ የሚገልጻችሁ። So ይህን ነገር አድርጉ። Subscribe፣ share፣ like ማድረጋችሁን አትርሱ። እናንተ ይመጥናሉ ብዬ የማስባቸውን ሀሳቦች share አደርጋችኋለሁ። እንደዚህ ህይወታችንን ይቀይራል ብዬ የማስባቸውን አብረን ይህን community ማሳደግ፣ ይህን community መቀየር ነው። እኔ ውስጥ ያለውን ሀሳብ ነው share ማደርጋችሁ። So ይሄ ሀሳብ ከሚመቻችሁ ከሆነ like አርጉት፣ subscribe አርጉ፣ እንደዚሁም ለምትወዳቻቸው share አርጉ። Comment ላይ ያላችሁን ሀሳብና አስተያየት አስቀምጡልኝ። በጣም ነው የምወዳችሁ። ሳምንቱን ሙሉ ስለ እናንተ ጥሩ ነገር ብቻ እያወራችሁ ዋሉ። ከዛ በኋላ የሚቀየር ነገር ካለ comment ላይ መታችሁ አስቀምጡልኝ። እወዳችኋለሁ። Bye።